ስሜ ፋሲል ጸጋዬ እባላለሁ። በሙያ የተላላፊ በሽታዎች ስፔሻሊስት ነኝ። ቲቢ በሙሉ ስሙ tuberculosis ተብሎ በእንግሊዝኛ የሚጠራው ነው። Mycobacterium tuberculosis በሚባል የባክቴሪያ አይነት የሚመጣ በሽታ ነው። ባክቴሪያ ቤተሰብ ውስጥ የሚገኝ የመተንፈሻ አካል በሽታ ነው። በብዛት ቲቢ እንግዲህ ማያጠቃው አይነት የሰውነት ክፍል የለም። ሁሉንም የሰውነት ክፍል ያጠቃል። ነገር ግን መግቢያው ብዙ ጊዜ ባክቴሪያው ከአንዱ ሰው ወደ አንዱ ሰው የሚተላለፍበት መንገድ በትንፋሽ ስለሆነ የሚገባው መጀመሪያ የሚያጠቃው የሰውነት ክፍላችን ሳምባን ነው። በዓለም አቀፍ ደረጃ 80% የሚሆነው የቲቢ አይነት የሳምባ ቲቢ ነው። በእኛ ሀገር ደግሞ 70% ከምናክማቸው 70% የሚሆኑት የሳምባ ቲቢዎች ናቸው። ባክቴሪያው ከገባ በኋላ አድጎ ተባዝቶ ያረፈበት ቦታ ላይ ሰውነታችን መልስ መስጠት ሲጀምር፣ ለምሳሌ እዚህ ቦታ ላይ አንድ ወራሪ ገብቷል የሚል ምልክት ሲልክለት ያን አካባቢ ለማጥፋት፣ የገባውን ባክቴሪያ ለማጥፋት ሰውነታችን ደግሞ immune cells እርምጃ ይወስዳሉ። በዚህ ፍትጊያ ውስጥ ሳምባ ይጎዳል። ስለዚህ ሳምባ ሲጎዳ በዋናነት ግን ሳል ከ2 ሳምንት በላይ፣ ማታ ማታ ማላብ፣ መዘፈቅ በላብ፣ የደረት ውጋት፣ ድካም፣ እነኚህ የቲቢ ምልክቶች ናቸው። እስካሁን ባለን ምርመራ የቲቢ ምርመራ በአክታ ብቻ ነው እየሰራን ያለ ነው። ይሄ ማረጋገጫ ምርመራ ነው። ደጋፊ ምርመራዎች አሉ። ለምሳሌ የራጅ ምርመራ፣ የደረት ራጅ እንዲነሱ እናደርጋለን። ራጁ የሚያሳየን ምንድን ነው? እንግዲህ የውስጥ ፎቶግራፍ ማለት ነው ስናቀለው ራጅ። ስለዚህ ያን የሚያሳየን ምንድን ነው? እባጭ መኖሩን ወይ ደግሞ ቁስለት መኖሩን ወይ የደም ቧንቧዎቹ አቅጣጫቸውን መቀየር ወይ ፈሳሽ ይዞ ከሆነ ደግሞ ፈሳሽ መኖሩን ይሄን ይሄን በራጅ ማየት ይቻላል። ግን ቲቢ ነው ብሎ ማረጋገጥ አይቻልም። ስለዚህ ራጅ ተነስቶ አንድ ሰው አሁን ካልኳቸውና ሌሎች ምልክቶች ከታዩ ወዲያውኑ አክታ እንዲሰጥ ይደረጋል። አክታ ሲሰጥ ከውስጥ መሆን አለበት። ምክንያቱም ከሳምባ ነው እኛ የምንፈልገው፣ ከጉሮሮ ያለ ከአፍ ያለ ምራቅን ከጉሮሮ ያለ አክታን አይደለም። ከውስጥ የመጣ አክታ ከሆነ ግን ቲቢ መኖሩን ያሳያል። ስለዚህ ማረጋገጫው የአክታ ምርመራ ነው የምናደርገው ማለት ነው። በ6 ወር ቲቢን አክሞ ማዳን ይቻላል። ለረጅም ጊዜ የቆየ ነው ይሄ። ስለዚህ በመጀመሪያው አራት አይነት መድኃኒቶችን ይወስዳሉ። አራቱም መድኃኒቶች በአንድ ታብሌት መልክ የተዘጋጁ ናቸው። ስለዚህ እንደየክብደታቸው፣ በክብደት ነው calculate የሚደረገው። እንደየክብደታቸው ሕክምና ይሰጣቸዋል። ለ2 ወር አራት ይወስዳሉ። ከ2 ወር በኋላ ይሄን intensive phase ወይንም ደግሞ በጣም ተከታትለን ባክቴሪያውን ከሳምባው የምናጠፋበት አካሄድ ነው ይሄ። ያ ሰው ለሌላ ሰው ያን ህመም እንዳያስተላልፍ የምናደርግበት መንገድ ነው እና ልክ ባክቴሪያው ቢጠፋም ዳነ ማለት አይደለም። ባክቴሪያው መውጣት አቆመ። ምክንያቱም ብዙ ሲሆን ነው የሚወጣው አይደለም። ስለዚህ ባክቴሪያውን significantly ከቀነስነው ወይ ደግሞ በጣም በጥሩ ቁጥር በደንብ ከቀነስነው ከሳምባ መውጣት ያቆማል። የዛ ጊዜ ወደ ሁለተኛው የህክምና ምዕራፍ ይሸጋገራል። ይሄ ባክቴሪያውን ሙሉ ለሙሉ ከሰውነቱ ለማጥፋት የሚሰጥ ሁለት አይነት መድኃኒቶች ናቸው። በብዛት እንግዲህ መድኃኒቶች ሁለት ናቸው ስል እንደየሰው ደግሞ አንዳንዴ ሰውነታቸው የማይቀበለው ሲሆን መድኃኒቶች ይቀየራሉ። ነገር ግን ለአብዛኛው የሚሰጠው ነው አሁን እያወራ ያለሁት እና ስለዚህ ሁለት አይነት መድኃኒት ለተከታታይ 4 ወር ይሰጣል። ስለዚህ በድምሩ 6 ወር ወስደው ሲጨርሱ፣ በየመሃሉ ሁለተኛውን ወር ወስደው ሲጨርሱ እንደገና አክታ ሰጥተው ናሙናቸው check ይደረጋል። ቅድም እንዳልኩት ወደ ሁለተኛው ምዕራፍ ለመሸጋገር ከዛ አራተኛ ወር ላይ check ይደረጋል። ስድስተኛ ወር ላይ check ይደረጋል። ስለዚህ ስድስተኛ ወር ላይ ባክቴሪያው በሳምባ ካልተገኘ እነዚህ ሰዎች ሙሉ ለሙሉ ድነዋል ብለን declare እናደርጋለን። ማንኛውም ሰው የቲቢ ምልክት ሲኖረው ቶሎ ወደ ሕክምና ሄዶ በነፃ ተመርምሮ መድኃኒቱን በነፃ ወስዶ መዳን ይችላል። ቲቢ ጥሩነቱ የሚድን በሽታ ነው። ነገር ግን በዓለም አቀፍ ደረጃ የሚያሳዝነው የሚድን በሽታ ሆኖ እያለ ከተላላፊ በሽታዎች ውስጥ ቁጥር አንድ ገዳይ ነው። በተለይም adult ወይ ደግሞ reproductive age group የምንላቸውን አምራች የህብረተሰብ ክፍል የሆነውን በመግደል ቁጥር አንድ ነው። ስለዚህ ይህን በሽታ አቅፎ ይዞ መቆየት አያስፈልግም። ጠላትን በጉያ ይዞ መኖር አስፈላጊ ስላልሆነ።